በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዛሬው ዝግጅታችን በእግዚአብሔር ዘንድ የተወደደ ጾም የቱ ነው የሚለውን ይዘንላችሁ ቀርበናል። እግዚአብሔር ከኛ ጋር ይሁን። በኃይል ጩኽ፣ አትቆጥብ፣ ድምፅን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገድንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን? አንተም አልተመለከትኸንም? ሰውነታችንንስ ስለምን አዋረድን? አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሠራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በባቶቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔርም ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለም። የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆችን ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል። ከመካከል ቀንበር ብታርቅ፣ ጣትንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃን በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁሉ ጊዜ ይመራሃል፣ ነፍስንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማይቋረጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድም መሠረት ይታነጻል። አንተም ሰባሪውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰው ክቡር ብትለው፣ የገዛ መንገድህንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርን ከመናገር ተከልክለ ብታከብረው በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ተናግሯልና። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 እስከ 14። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ በመጽሐፍ ክፍል አሁን እንዳየነው በዚህ በነቢያት ጾም በረከት እንድናገኝ፣ ዋጋ እንድናገኝ፣ ጾማችን እግዚአብሔር የሚከብርበት እግዚአብሔር የሚደሰትበት ጾም እንዲሆን ከጥሉላት ምግብ የምንከለከለው እሱ እንደተጠበቀ ሆኖ፣ ነገር ግን በእኛ ምክንያት የሚያዝኑ ሰዎች ካሉ፣ በእኛ ምክንያት የሚያለቅሱ ሰዎች ካሉ ይቅር እንድንባባል፣ በይቅርታ እንድንመለስ፣ ያሳዘናቸውን ሰዎች እንድንክስ፣ በምህረት እንድንመላለስ አምላካችን እግዚአብሔር ይነግረናል። ጾም ጸሎታችን፣ ስግደታችን፣ ምጽዋታችንን እንዲያርግ የፍቅር ሰዎች ካልሆንን፣ በፍቅር ካልተመላለስን፣ በይቅርታ ካልተመላለስን ጾማችን የበረከት ጾም፣ የረድኤት ጾም፣ ለጥያቄዎቻችን ምላሽ የምናገኝበት ጾም አይሆንምና ከምንም በላይ ጾማችን ወቅት አንደበታችንን ክፉ ከመናገር፣ እግራችን ወደ ክፉ ከመሄድ መከልከል አለበት። ለዚህም አምላካችን እግዚአብሔር ይርዳን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።